ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት፣ ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት፣ ተነሺና ስልክሽን ይዘሽው ነይ።
እሺ።
እንደ እኔ ተገርሜያለሁ፣ በጣም ተገርሜያለሁ። አይታችኋታል? ማህሌት ክውን ያለችው በቃ የመጬ የመጬ በራሷ እጅ ተጠላልፋ ወደቀች። እርቃን ቪዲዮን ይዛብኛለች፣ ቀርጻኛለች እና በ social media ላይ ልታዋርደኝ ነው ብላ ነገረችው ለብሩክ እና እኔ ጋር ምንም ቪዲዮ የለ ብላ ቀልብ ቀልቧን አለቻት።
ወይኔ ልጄ።
እንግዲህ እንዳያችሁት ነው፣ ብሩክ ቅድስትን ቪዲዮን ስልክሽን ይዘሽ ነይ ማየት ፈልጋለሁ ሲላት ነበር። መጀመሪያ ላይ እንደውም ባታዩ ይመከራል፣ ምክንያቱም እሷ ስልክ ስታወራ የተቀረጸ ነው ብላ ስትከራከረው ነበር። እሱ ግን ተቆጥቷት ያው አምጪ ሲላት ነበር እና ወደ መኝታ ቤት ስትገባ ስልኳን ልታመጣ ስትሄድ ምሳሌ ራሷን ስታለች። ምክንያቱም መድኃኒት አብልታታለች። ሴትየዋ መድኃኒት አብልታታለች። የምሳሌ ዕጣ ፈንታ ምንድን ነው? በቀጣይ እስኪ ገምቱ ገምቱ። ትሞታለች ወይስ አትሞትም? ሰላም ሰላም፣ የምሳሌ ድራማ ተከታታዮች፣ የምሳሌ ድራማ family ዎች፣ ሁሉ አማን፣ ሁሉ peace ነው። እንዴት ናችሁ አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይዘነጋ፣ የደውል ምልክቷንም መጫን እንዳይዘነጋ። በየቀኑ እንደዚህ አይነት አዳዲስ ቪዲዮዎች ወደ እናንተ ይመጣሉ። እንግዲህ ዛሬ ምሳሌ ድራማን እንዳያችሁት ነው። በጣም በሚገርም ሁኔታ ማህሌት ተገጣጥማ ነበር ከነ ሞገስ ጋር፣ ኤፍራታ ሞገስ ስትስመው እና በቃ አበደች፣ ቀወሰች፣ ነቀለች። እንዴት እንደዚህ ትክጅኛለሽ አንቺ ካጂ ስትላት ነበር ኤፍራታን ማለት ነው። ከዛን ያው ሞገስን ደግሞ እንዴት ቪዲዮዬን ለሰራተኛዋ ትልካለህ ምናምን እብድ በቃ ብሽቅጥ ምናምን ያደርገችው ሰድባውና እኔ ምንም አይነት ቪዲዮ አላኩም ተረጋጊ ሲላት ነበር። በመጨረሻ ወደዛ ግንባሯን ገፍትሯት ነው የሄደው። ብቻ በጣም ተናዳለች ይህንን በማድረጉ። ያው በተሳሳተ መረጃ ነው ራሷ ላይ ችግር የፈጠረችው ማህሌት እንዳያቸዋት። ማህሌት ከዛ ወደ ቤት ተመልሳ ያው ቅድስት አንገቷ ላይ ልትቆም ምንም አልቀራትም። የላከልሽን ቪዲዮ አምጪ፣ መቼ ነው ከሞገስ ጋር የተገናኘሽው? መቼ ነው የላከልሽ ስትላት ነበር። እኔ ሞገስ ምንም አይነት ቪዲዮ አላከልኝም፣ እኔ ከዚህ ቤትም ወጥቼ አላቅም ብላ ስትከራከራት ነበር። እና ምንድን ነው በቃ የሌለ ብድን ያለችው እና ምሳሌን ሁላ ስትናገራት ነበር። እኔ እናትሽ አይደለሁም አይነት ወሬ መጥፎ መጥፎ ለሕፃን አእምሮ የሚከብድ ወሬ ስታወራት ነበረና ያው ቅድስት ምሳሌን ወደ ውስጥ ግቢ ስትጨርሺ መጥቼ አርምልሻለሁ ምናምን ብላ ከማህሌት ጋር ስታወራ ነበር። እሷን ገለል አድርጋ ብቻ ያው በጣም ከባድ የሆነች ሴትዮ ናት። እንደውም እኮ ሐኪም ቤት ሄደው ነበር ምሳሌና ብሩክ ማለት ነው። ያው ብሩክ ምሳሌን ይዞት ሐኪም ቤት ሄዶ ነበር። የት ሄዱ ስትላት ቅድስትን ቅድስት ሐኪም ቤት ሄደዋል ስትላቸው ነበር። ምን ነው ለ checkup። ከዛም በኋላ ያው እዛው ባስቀራት ባትመለስ ስትል ነበር። በጣም ከባድ የሆነች ሴትዮ ናት። ለሕፃን የማትራራ አይነት ሴት ናት። ብቻ ሰዎችዬ ምን አለፋችሁ እንደሷ መጥፎ ሴት አላየሁም። እዚህ ድራማ ላይ፣ ምሳሌ ድራማ ላይ እንደ ማህሌት መጥፎ ሰው አላየሁም። በጣም መጥፎ ናት። ግን ያው ሞገስም መጥፎ ነው። እንግዲህ ብቻ ምሳሌ ያው ለመታከም ብዙ ብር ያስፈልጋታል። ብሩክ ደግሞ ንብረቱን ለሞገስ ለመሸጥ እየሞከረ ነው። ብሩን አፍጥንልኝ ሲሎ ነበር ዛሬ ራሱ።
አፍጥንልኝ ምናምን አይነት ሲሉ ነበር። ያው እሱ ስለ ብሩ ሲያወራው ሞገስ ደግሞ ስለ ብሩክ ሚስቶች፣ ስለ ሀና፣ ስለ ማህሌት ምናምን በጣም ምርጥ መሆናቸውን ምናምን ሲያወራው ነበር። ብቻ እሺ በቃ አታስብ፣ በእኔ ላይ ተማመን ሲሉ ነበር። ስለ ብሩ ጉዳይ ይሰጠዋል ወይስ አይሰጠውም እሱ ሌላ ጉዳይ ነው። እኔ እርግጠኛ ነኝ የሚሰጠውም አይመስለኝም። እናንተም ታስባላችሁ። ደግሞ ያው የኤፍራታ እንደምንም ብላ አስተባብላ ከማህሌት ጋር ታርቃለች። ከዛም በኋላ ሲደውልላት ነበር ሞገስ፣ ለምን ዱባይ አንሄድም ፈታ እንበል እንፍታታ እስቲ ምናምን ሲላት ነበር። ያው ትንሽ ላስብበት ብላዋለች። በሌላ በኩል ደግሞ እንግዲህ ማህሌት አብዳ ወደ ቤት ከገባች በኋላ ያው ብሩክ ሲመጣ እቺ ቅድስት የምትባለው ሰራተኛ እርቃን ቪዲዮ ይዛብኛለች፣ እርቃን ቪዲዮ ይዛብኛለች። ስለዚህ ከዚህ ቤት ልናስወጣት ይገባል። ነገ ጠዋት ያንተንም እርቃን ቪዲዮ ትይዝና በ social media መዘበሻ፣ መሳቂያ፣ መሳለቂያ ታደርገናለች ስትለው ነበር እና ቀጥታ እንደዚህ አታደርግም ሲል ነበር። አደርጋለች አለችው። ያው በሚገርም ሁኔታ እየጮኸ ነው የጠራት ቅድስትን ማለት ነው። ቅድስትም ስትመጣ እንዴት እንደዚህ ታደርጊያለሽ? ቪዲዮ ቀርጸሻል ወይስ አልቀረሽም? የእርቃን ቪዲዮ ለምን ቀረሻት ሲላት ነበረ። እኔ የእርቃን ቪዲዮ አልቀረስኩም ምናምን ስትለው ነበር። እና ምን አይነት ቪዲዮ ነው እሷ ስልክ ስታወራ ሂጂና አምጪው ሲላት ጋሼ አንተ ባታየው ይመከራል። ከዛን ጮባት እንዳያችሁ በጣም ነው ጮባት። ያው ተነስታ ሂዳ መኝታ ቤት ከምሳሌ ጋር ነበር ያስቀመጠችው ስልኩን። ያው እዛው አብሮ ሲጫወቱ ነበርና እንዳያችሁት ነው። ስትገባ ምሳሌ ራሷን ስታለች። ምክንያቱም መድኃኒት አብልታታለች ማህሌት ማለት ነው በምትበላው ውስጥ አርጋ እና ስትጮህ ነበር። ብቻ በቀጣይ እስቲ የምሳሌ እጣ ፈንታ ምን ይሆናል? ግምታችሁን፣ ሀሳብ አስተያየቶቻችሁን በ comment ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።